ክፍል 60 ከሽፉል ገዋሽ አን ተልቢሲ ጀማዓቲል አሕባሽ፣ የአሕባሾች ማምታቻና ብዥታ በቁርአንና ሐዲስ ሲመታ። ቢስሚላህ الرحمن الرحيم الحمد لله رب العالمين والعاقبة للمتقين ولا عدوان إلا على الظالمين وصلى الله وسلم على نبينا محمد وعلى آله وصحبه أجمعين. أما بعد فيا عباد الله السلام عليكم ورحمة الله وبركاته. እንደምን አላችሁልኝ ውድ እህቶች ወንድሞች፣ በመላው ዓለም የምትገኙ የሑረል ዒን የሱና መድረሳ ተማሪዎች ቤተሰቦች በሙሉ ኢንሻአላህ ዛሬም ትምህርታችን እንደቀጠለ ነው በአላህ ፈቃድ አልሐምዱሊላህ። ተከታታይ የአስማእ ወሲፋት ትምህርታችንን እንግዲህ ያው እንደያዝን ነው። እጅግ በጣም ወሳኝ፣ እጅግ በጣም አስፈላጊ፣ ጊዜ የማይሰጥ ሁላችንም በነፍስ ወከፍ individually ማለት ነው፣ በነፍስ ወከፍ ሁላችንም ልናውቀው ልንማረው ትንታኔውን በሚገባ ልንይዘው የሚገባን ርዕሰ ጉዳይ ነው እያነሳን ያለ ነው። የአስማ ወሲፋት ጉዳይ ማለት ነው። ስለ አላህ ሱብሓነሁ ወተዓላ ስሞችና ባህሪያቶች ጥልቅ ግንዛቤ እንድንይዝ በተከታታይ እንግዲህ በአላህ ፈቃድ የሱ ተውፊቁ ሆኖ ማለት ነው። ዛሬ እንግዲህ ክፍል 60 ላይ ደርሰናል ማለት ነው። በዚህ ሳምንት ስለ ቀያይ መስመሮች ናቸው። ቀይ መስመር ብሎ ማለት ሊታለፍ የማይገባው ማለት ነው። ቀይ መስመር ያደጋ ቦታ ነው ማለት ነው። ይሄን ቦታ አላግባብ ከተዘፈቅንበት አቂዳችን ይበላሻል፣ እምነታችን ይበረዛል። የጥመት አንጃዎች ተዘፍቀው ተጨማለቁበት አደጋ ላይ እንወድቃለን ማለት ነው። እና ኢንሻአላህ በተከታታይ እንግዲህ እያየን ነው። እነዚህ አራት ቁልፍ ነጥቦች ትናንት በቀረበው ትምህርታችን እንግዲህ በሚገባ እንዳየነው ቢላ ተሕሪፊን ወቢላ ተዕጢሊን ብለናል። ወቢላ ተምሲሊን ወቢላ ተክይፊን እያልን የአላህን ባህሪያቶች ስናጸድቅ እነዚህን ህጎች መከተል እንዳለበት አይተናል። መከተል እንዳለብን ተምረናል ማለት ነው። ዛሬ ተረኛው እንግዲህ ከይፍ ነው። ቢላ ከይፊን አይ ቢላ ተክይፊን ማለት ነው። ተክይፍ ቢላ ከይፊን ማለት አይ ቢላ ተክይፊን መናሉሃ ወለይሰ ሙራደሁ አነሁ ለይሰ ለሃ ከይፍያ ወቢዛሊከ አነሁ ማ ሚን ሸይኢን ثابت ኢላ ወለሁ ከይፍየቱ። እንግዲህ እንዴት ነው የአላህ ሱብሓነሁ ወተዓላ ባህሪያቶች አሉ። ስለ እስቲዋ ተምረናል። ወደፊት በትንታኔ እናየዋለን። አላህ ይሰማል ብለናል። አላህ ያያል እያልን ነው። አላህ ዓሊም ነው አዋቂ ነው እያልን ነው። እንዴት ነው ይሄ ነገር እንዴት ነው ሊሆን የሚችለው ስንል ይሄ ከይፍ ይባላል ማለት ነው። የአላህን መገለጫ ባህሪያቶች ሲፈቶች እንዴት ናቸው? አላህ የሚሰማው እንዴት ነው? አላህ የሚያየው እንዴት ነው? አላህ እጅ አለኝ ብሏል። ምን አይነት እጅ ነው? እንዴት ያለ እጅ ነው? አላህ ከሰማይ በላይ ከዓርሽ በላይ ከፍ እንደሚል አርረሕማኑ ዐለል ዐርሽ እስተዋ ብሎ በቁርአኑ ገልጾልናል። እንዴት ነው የእስቲዋ? እንዴት ነው ይሄ ነገር? እንዲህ አይነት ጸጉር ስንጠቃ ውስጥ መግባት ክልክል ነው ማለት ነው። አልመጣም፣ አልደረሰንም። መጣበታለሁ ኢንሻአላህ በዝርዝር ማለት ነው። ስለዚህ መቼም አንድም ነገር ኖሮ ማለት ነው የሆነ ነገር ኖሮ ከይፍያ ሳይኖረው የሚቀር ነገር የለም። ለምሳሌ ሳምሰንግ ሞባይል ሁላችንም እናውቃለን። ለምሳሌ ሳምሰንግ ጋላክሲ S8 የሚባለው ስልክ እንዲህ እንዲህ አይነት ነው፣ ይህ አይነት ባህሪ ያለው ካሜራው እንደዚህ ነው፣ ከይፍያ አለው፣ ከይፍያ አለው። እያንዳንዱ ነገር ሁሉም ነገር ማለት ይቻላል አንድ ነገር አይኖርም ከይፍያ ዝርዝር ጉዳይ ስለዚያ መረጃ መገለጫ ያለው ቢሆን እንጂ ማለት ነው። ما من شيء ثابت አንድ የጸደቀ ነገር የለም إلا وله كيفية አንድ የተፈጠረ ፍጡር የለም ከይፍያ ያለው ቢሆን እንጂ። ዝሆን እንዴት አለ ነው? ዝሆን ኩምቢ ያለው፣ ጆሮው ትልቅ የሆነ በጣም ግዙፍ፣ ማንም ሰው ሊያብራራው ይችላል ማለት ነው ከይፍያውን። የሰው ልጅ እንዴት አለ ነው? የሰው ልጅ ማለት ጆሮ ያለው፣ ሁለት ጆሮ ያለው፣ አፍንጫ ያለው፣ ማሰብ የሚችል በቃ ዝርዝር መገለጫዎችን ማስቀመጥ እንችላለን ማለት ነው ከይፍያ። አላህ ጋር ግን እንደዚህ አይሰራም። ፈልየዱ ለሃ ከይፍየቱን አልወጅሁ ለሃ ከይፍየቱን። እጅ ሲባል ጥፍር ያለው፣ ጣቶች ያሉት፣ የሚተጣጠፍ፣ የሚያነሳ፣ የሚጨብጥ፣ የሚጽፍ እንላለን። ፊት ስንል ፊት ማለት አይኖች ያሉበት፣ ግንባር ያለው፣ አፍ የተቀመጠበት እንደዚህ እያለን መገለጫ እናስቀምጣለን ማለት ነው። ወልዐይኑ ለሃ ከይፍየቱን ላኪን ነሕኑ ላ ኑከይፉሃ ፈተክይፉና ለሃ ሐራሙን በል ሱአሉ ዐኒል ከይፍየት ቢድዓቱን። ከአላህ አንጻር ግን ይሄ ነገር አይሰራም። አላህ አይን እንዴት ነው? እንደዚህ ነው፣ ይሄን ይመስላል፣ እጁ እንዲህ አይነት ነው። ይሄ በጭራሽ የለም። ከይፍያ መጠየቅ አይቻልም። ክልክል ነው፣ ዝግ ነው፣ ሐራም ነው። ቢላ ከይፊን አላህ ይሰማል፣ አላህ አዋቂ ነው፣ አላህ እጅ አለው፣ አላህ አይን አለው። ስለ እንዴትነቱ አልደረሰንም፣ በቁርአን በሐዲስ አልመጣም። ይሄንን ማወቅ አለብን ማለት ነው። ለምሳሌ ቁርአን ላይ በል የዳሁ መብስጦታኒ ሁለት እጆቹ የተዘረጉ ናቸው ተብሏል። አለቀ። የተዘረጉ ሁለት እጆች አሉት። አለቀ። አይ ከተዘረጋማ ይታጠፋል፣ ከተዘረጋማ እንዲህ ይሆናል። ሌላ ተረት ተረት ውስጥ መግባት የለብንም። በዚች በጣም ደካማ በሆነችው ቅንጭላታችን ማለት ነው። የኛ አእምሯችን ለዚህ ብቁ አይደለችም። እንኳን የአላህን ባህሪ ማወቅ አይደለም ስለ ራሳችን ራሱ ስለ ሰው ልጅ ስለ አላህ መኽሉቃቶች ስለ አላህ ፍጡራኖች አጥንተን ገና አልጨረስንም። እኛ ስለ ጉንዳን በቂ ዕውቀት የለንም። ስለ ጉንዳን ስለ ራሳችን አይን እንኳን በቂ ግንዛቤና እንዴትነት ገና አላወቅንም። ገና ተጠንተን ምንነታችን ገና የሰው ልጆች ሳይንስ እንኳን መድረስ የቻለው ጥቂቱን ነውና ከይፍያ በጣም ትልቅ አደጋ አለው ማለት ነው ኢንሻአላህ። እንግዲህ በዚህ ጉዳይ ላይ ይሄን በተመለከተ ማለት ነው ወተክይፉ ባጢሉን ቢደላለቲ ሰምዒ ወደላለቲ ልዓቅል። እንግዲህ ተክይፍ እንዴት ነው ብሎ መጠየቅ በአእምሮም ይሁን በቁርአን በሐዲስ መረጃ መሰረት ባጢል ነው፣ ውድቅ ነው፣ ከንቱ ነው ከአላህ አንጻር ማለት ነው። የአላህን ባህሪያቶች የአላህን ሲፋቶች እንዴት ነው ብሎ ለመድረስ እንደማይቻል ክልክል እንደሆነ ቁርአንም ሐዲስም ያስረዳል ማለት ነው። ለምሳሌ ነሶችን ስናይ ቁርአን ላይ ስናይ የመጀመሪያው አላህ Subhanahu Wa Ta'ala በሱረቱል አዕራፍ አንቀጽ 33 ላይ ማለት ነው ወአን ተቁሉ ዐለላሂ ማ ላ ተዕለሙን ብሎ ያስጠነቅቀናል። ወአን ተቁሉ ዐለላህ ማ ላ ተዕለሙን ረዘም ያለ አንቀጽ ነው ይሄ አንቀጽ። ቁል ኢነማ ሐረመ ረቢየ አልፈዋሒሸ ማ ظهረ ሚንሃ ወማ በጠን እያለ ረዘም ያለ ሐሳቦችን ቁልፍ ጉዳዮችን ከጠቀሰ በኋላ አላህ ወአን ተቁሉ ዐላ ላሂ ማ ላ ተዕለሙን። እዚያ ከተከለከሉት ተግባራቶች ውስጥ አንዱ በአላህ ላይ ያለ እውቀት መናገር። ይሄ ማለት በአላህ ላይ ያለ እውቀት መናገር ማለት የአላህ እጅ እንደዚህ ነው፣ የአላህ መስማት እንደዚህ ነው፣ የአላህ መስማት ከፍጡራን ጋር ይመሳሰላል፣ እንዲህ ነው እንዲህ ነው እያልን ከይፉን ማስቀመጥ የለብንም ማለት ነው። ይሄ ክልክል ነው። ፈኢዛ ከየፈ አሐደ ሲፈት ሚን ሲፋቲላህ ፈቀድ ቃለ ዐላ ላሂ ማ ላ የዕለሙ። ከአላህ ስብሓነሁ ወተዓላ ባህሪያቶች ውስጥ የማያውቀውን ያለ እውቀት እንዲህ እንዲህ ነው ብሎ ካለ በአላህ ላይ ያለ እውቀት መናገር ብሎ ማለት ይሄ ነው። ሊአነ አላህ አኽበረከ ቢሲፈቲ፣ አላህ ስለ ሲፈቱ ነግሮናል። ወለም ዩኽቢርከ ዐን ከይፍየቲሃ፣ ስለ ከይፍየዋ ግን አልነገረንም። አላህ ሰሚዕ ነኝ በሲር ነኝ ብሎናል። ግን እንዲህ እሰማለሁ፣ እንዲህ አያለሁ፣ እንዲህ ነው የኔ እውቀት እያለ ስለ ከይፍየው አልነገረንም። ወሃዛ من الأمور الغيبية التي لا يمكن أن تدرك بالحس። ይሄ በመዳሰስ በእኛ በደካማ እውቀት የምንደርስበት ጉዳይ አይደለም ማለት ነው። ስለዚህ ይሄ አንዱ ትልቁ ማስረጃ ነው፣ ቁርአናዊ ማስረጃ ማለት ነው። ሌላው ኢንሻአላህ ሁለተኛው ቁርአናዊ ማስረጃ ተክይፍ እንዴት ነው? ይሄን ይሄን ይመስላል፣ እንዲህ አይነት ነው፣ የአላህ ባህሪያቶችን ለመግለጽ መሞከር ክልክል መሆኑን ከሚያሳዩን ቁርአናዊ አንቀጾች ውስጥ አልኢስራ አንቀጽ 36 ላይ የተጠቀሰውን ማስቀመጥ ይቻላል። ምን ይላል አላህ? ወላ ተቅፉ ማ ለይሰ ለከ ቢሂ ዒልም። ተቅፉ የዕኒ ተተቢዕ ማ ለይሰ ለከ ቢሂ ዒልም፣ እውቀት የሌለህን ነገር አትከታተል ይላል አላህ። ወላ ተቅፉ ማ ለይሰ ለከ ቢሂ ዒልም፣ ወላ ተቅፉ አትከታተል፣ ማ ለይሰ ለከ ላንተ የሌለክን ነገር፣ ቢሂ ዒልም በዚያ ነገር ላይ እውቀት በሌለክ ነገር ላይ አትከታተል። እውቀት የለንም እኛ ስለ አላህ ባህሪያት እንዴትነት ማንም ሰው እውቀት የለው። ራሱ አላህ ብቻ ነው የሚያውቀው። እጁ እንዲህ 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 አይነት ነው፣ የአላህ አይን እንዲህ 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 ነው። ማንም መዘላበድ አይችልም ማለት ነው። ወሚንሁ ተክይፉ ሲፋት ላህ ፈኢነሁ ላ ዒልመ ለና ቢህ። እንግዲህ የአላህን ሲፋቶች ተክይፍ ማድረግ እውቀት በሌለብን ነገር ላይ መዘላበድ ነው፣ መዘላበድ ነው፣ መቀባጠር መዋሸት ነው የሚሆነው ማለት ነው። ይሄ ደግሞ ያስጠይቃል። ኢነ ሰምዐ ወልበሰረ ወልፉአደ፣ እነዚህ ሶስቱ ማለት ነው፣ ጆሮም አይንም ልብም፣ ኩሉ ኡላኢከ እነዚህ ሁሉ ካነ ዐንሁ መስኡላ፣ በዚያ ከይፍ በሚያደርጉት በሚዘላብዱት ያለ እውቀት በሚናገሩት ነገር ተጠያቂዎች ናቸው ይላል አላህ በዚሁ አንቀጽ ላይ ማለት ነው፣ ሱረቱ ኢስራ አንቀጽ 36 ላይ። ሐቂቃ እንዴት ነው ያለነው ታዲያ? ይሄ ትልቅ ቀይ መስመር ነው። ተሕሪፍም ክልክል ነው። ተዕጢልንም አየን፣ ተምሲልንም ይኸው አይተናል ትናንት። ዛሬ ደግሞ ይኸው ተክይፍ እያየን ነው። ከይፍ ማድረግ ለመግለጽ መሞከር በፍጹም አይቻልም። አላህ ከዓርሽ በላይ ከፍ ያለ ጌታ ነው። ስለ እስቲዋ እንመጣበታለን። አጭበርባሪው የአሕባሽ ቡድን ወሃብያ ሆዬ አላህን ወንበር ላይ ያስቀመጡት እንዲህ አደረጉት እያለ በእኛ ላይ ይዋሻል። ውሸት። እኛ አላህ ተቀመጠ አላልንም። አርረሕማኑ ዐለል ዐርሽ እስተዋ፣ አላህ ከዐርሽ በላይ ከፍ ያለ ጌታ ነው። አለቀ። እንዴት ነው ከፍ ያለው? ተቀምጧል፣ ቆሟል፣ ቁጭ ብሏል፣ ተኝቷል አላልንም በፍጹም። በቃ ቁርአኑ ያስቀመጠውን ነቢዩ ዓለይሂ ሰላቱ ወሰላም ያጸደቁትን ነው አጽድቀን ያለፍነው። አለቀ። ምን ይጨንቃል ይሄ? ምን ችግር አለው? እንደ መክሉቅ እኮ እያሰብ ነው። አንድ ሰው ከሆነ ነገር ላይ ከፍ ካለ ወይ ተቀምጧል ወይ ተንጠልጥሏል ወይ ተኝቷል ብለን በመክሉቅ አንጻር አላህን ስለገመት ነው እኮ ነው። እንዴ ፍጡርና ፈጣሪ ይገናኛል እንዴ? በፍጹም። ለምን እንሸወዳለን?
ስለዚህ ከይፍ በጣም ትልቅ አደጋ ነው። السمع والبصر والفؤاد هذه طرق الإدراك፣ እነዚህ ሶስቱ ደግሞ የኢድራክ መንገዶች ናቸው። ማለትም የመረጃ መንገዶች ማለት ነው። በመስማት በማየት ወይም በመረዳት በመገንዘብ ነው ስለ አንድ ነገር ግንዛቤና እንዴትነት የምንረዳው። ስለ አላህ ደግሞ እንዴትነት፣ ስለ አላህ ኩንህ እንዲህ ይሆናል ይሄ ነው ብለን በእነዚህ ነገሮች የምንለፋ እንዲሁ ዝም ብለን የማይሆን ነገር ላይ ያለ እውቀት የምንዳክር ከሆነ ያስጠይቃል ማለት ነው። ይሄ ትልቅ ጉዳይ ነው። ከሐዲሱም አንጻር ስናይ ብዙ መረጃዎችን ማስቀመጥ ይቻላል። ቁርአናዊ ማስረጃዎችን ኢንሻአላህ ላስቀምጥና ማለት ነው። ሌላው አላህ ስለሱ እንዴትነት መድረስ እንደማንችል በቁርአን አንቀጾች አሁንም ነግሮናል። ለምሳሌ በሱረቱል አንዓም አንቀጽ 103 ላይ ምን አለን? ላ ቱድሪኩሁ ልአብሳር ወሁወ ዩድሪኩ ልአብሳር አለ። አይኖች አይደርሱበትም። አረ እንደው አላህ እንዴት ነው እስኪ ልየው ብለን ማየት አንችልም። እንዴትነቱን ማወቅ አትችልም አይናችን። ወሁወ ዩድሪኩ ልአብሳር፣ እሱ ግን አላህ እያንዳንዳችንን ያያል ይከታተለናል ማለት ነው። ይሄ እንግዲህ ያው የሙሳን ታሪክ እናውቃለን። ሙሳ ዓለይሂ ሰላም ታሪካቸው ቁርአን ላይ ተቀምጧል። ሱረቱል አዕራፍ አንቀጽ 43 ላይ እንደው በመናፈቅ ነው። እንደ ዘመናችን የጥመት አንጃዎች እንኳን ተጠራጥረው አይደለም። ምንድነው ያሉት? ረቢ አሪኒ አንዙር ኢለይክ አሉ። እንደው ጌታዬ ልይክ እስኪ ልመልከትክ፣ እንደው ናፍቆት ነው ይሄ ተብሏል ዑለሞች ጋር። لأن الوصول إلى حقيقة كيفية صفات الله أمر مستحيل، لأن الإنسان أقل من أن يحيط بصفات الله። የአላህን ሲፋት የሰው ልጅ ማካበብ አይችልም፣ እንዴትነቱን ማወቅ አይችልም። ወላ ዩሒጡነ ብሂ ዒልማ፣ ሱረቱ ጣሃ አንቀጽ 11 ላይ አላህ ጠቅሷል። እውቀት ይቺ ቁንጽል አእምሯችን የአላህን እንዴትነት ማካበብ አትችልም። ስለዚህ ሙሳ ዓለይሂ ሰላም ይህን ጥያቄ ጠየቁ። የጥሉቡ ነዘረ ኢለላህ ሸውቀን ኢለላህ ዐዘ ወጀል ላ ሸከን ፊ ውጁዲህ ወላኪን ሸውቀን ኢለይህ። ናፍቀው ነው እንደው ጌታዬ ልይ ብለው በከፍተኛ ሁኔታ ጉጉት አደረባቸው ማለት ነው። አላህ ምን አለ እዚያው ሱረቱል አዕራፍ አንቀጽ 143 ላይ ቃለ ለን ተራኒ፣ እኔና ማየት አትችልም አታየኝም፣ ወላኪን እንዙር፣ ነገር ግን ተመልከት፣ ኢለል ጀበል፣ ወደ ተራራው ተመልከት፣ ፈኢን እስተቀረ መካነሁ ፈሰውፈ ተራኒ፣ ወደ ተራራው ተመልከት፣ ተራራው በቦታው ረግቶ ከተቀመጠ በእርግጥም እኔን ታየኛለህ አላቸው። ፈነዘረ ሊልጀበል ፈለማ ተጀለ አላህ ዐዘ ወጀለ ሊልጀበል ጀዐለሁ ደከን ደካ صار رمل فلما رأى موسى هذا المشهد العظيم خر صعيقا وغشي عليه። الله ከዚያ በኋላ ለዚያ ለተራራ ለጀበል አላህ ተገለጸለት። ያ ግዙፍ ተራራ ዶግ አመድ ነው የሆነው፣ ድምጥማጡ ነው የጠፋው። ሙሳም አልቻሉም፣ ደንግጠው ወደቁ፣ ራሳቸውን ስተው ወደቁ። ይሄ ነው በቃ የሰው ልጅ የአላህን እንዴትነት ማየት ማረጋገጥ መገመት እንዲህ ነው ብሎ ከይፍ ማስቀመጥ አይችልም። ይሄ ነው ልንገነዘበው የሚገባው ማለት ነው። ይሄንን ትልቅ ጉድ هذا المشهد العظيم ይሄን ትልቅ ክስተት ሲያዩ خر صعيقا وغشي عليه وأنت تصور نفسك لو أنك في هذا الحال يغشى عليك من باب أولى። እስኪ ደግሞ እኛ እንሰበው፣ ታላቁ ሙሳ ታላቁ ነቢይ ይሄንን ክስተት አስተናግደዋል። የአላህን እንዴትነት ማረጋገጥ ፈልገው ማለት ነው።
ይህ እንደው አይበቃንም? ይሄ ብቻ ምንድን ነው የምንጠብቀው? ኧረ እባካችሁ እንደው በተራ ጫቃሚ ፍልስፍና እስከ መቼ ነው ተዘፍቀን ተበላሽተን የምንቀረው? ይሄ እኮ የአኼራ ጉዳይ ነው እህቶች። አላህ ለይሰ ከሚስሊሂ ሸይእ ወሁወ ሰሚዑ ልበሲር፣ ሱረቱ ሹራ አንቀጽ 111። ይሄ ነው እንግዲህ በቃ እኔን የሚመስል ነገር የለም። ሸይእ ነው፣ በነኪራ እኮ ነው ጭራሽ። በቃ ተምሲል ብለናል። በቃ ሙሳው ተሳዊ የለም ብለናል። በጭራሽ አላህን የሚመስል ነገር ምንም ነገር የለም። ምንም ነገር። እንግዲህ ሙሳም ሞክረዋል። لأن وسائل العلم انتفت وإذا انتفت الوسيلة انتفت الغاية። በቃ ይሄ ነው ቃዒዳው። አላህን የምንረዳበት እንዴትነቱን የምናውቅበት ምንም አይነት መንገድ የለም። ሁሉም ዝግ ነው። አላህ ስለ ሲፋቱ ነግሮናል፣ በቁርአን በሐዲስ መጥቷል። ያንን አጽድቆ መሄድ ነው። ነቢዩ ዓለይሂ ሰላቱ ወሰላም በሐዲሳቸውም ምንድን ነው ያሉን? በተለይ ስለ ከይፍያ መጠየቅ ዙሪያ ላይ ማለት ነው። ላ የጁዙ አን ነስአለ عن الكيفية ومن سأل عن الكيفية نهيناه لأن السؤال عن الكيفية هلكه። ይሄ ተነጡዕ ነው። ይሄ ድንበር ማለፍ ነው፣ ጉሉው ነው። ስለ አላህ ስብሓነሁ ወተዓላ ከይፍያ መጠየቅ ይሄ ጉሉው ነው። አደብ እዚህ ላይ ተአዱብ ያስፈልጋል። በቁርአን በሐዲስ መገሰጽ፣ ቁርአንና ሐዲስ ያስቀመጠውን አስተምህሮ ተቀብሎ ማለፍ የሁላችንም ግዴታ ነው። ተአዱብ አደብ መያዝ፣ ስነ ስርዓት መያዝ ግድ ይላል ማለት ነው። ነቢዩ ዓለይሂ ሰላቱ ወሰላም በሰሒህ ሙስሊም ላይ በተጠቀሰው ሐዲስ ማለት ነው፣ በኢብነ መስዑድ ሐዲስ ቁጥር 2670ኛ የሐዲስ ቁጥር ላይ መመልከት ይቻላል። ኪታቡል ዒልም ላይ ማለት ነው። ምን አሉ ነቢዩ ዓለይሂ ሰላቱ ወሰላም? ሀለከል ሙተነጢዑን ሀለከል ሙተነጢዑን አሉ ሶስት ጊዜ። እንዲያውም አቡ ዳውድ ላይ በተጠቀሰው ነው ሶስት ጊዜ የተናገሩት። ይሄ ምንድን ነው የሚያሳየን? ይሄ ስለ አላህ እንዴትነት ስለ ሲፋቶቹ ምንነት መጠየቅ ተነጡዕ ነው፣ ድንበር ማለፍ ነው። والسؤال عن الكيفية من التنطع لأنه لو كان لك فائدة في العلم الكيفية لبينها الله ورسوله። ጥቅም ቢኖረው ነቢዩ ዓለይሂ ሰላቱ ወሰላም አላህ ስብሓነሁ ወተዓላ ይገልጹት ነበረ። እኛ ማንን ከእነርሱ እንበልጣለን እንዴ? ከአላህና ከነቢዩ ዓለይሂ ሰላቱ ወሰላም እንበልጣለን እንዴ? እኛ ማንንና ነው ስለ ኢስቲዋ የምንጠይቀው? ነቢዩ ዓለይሂ ሰላቱ ወሰላም ያልጠየቁትን። አላህን እንፍራ፣ አላህን እንፍራ፣ ስነ ስርዓት እንያዝ። ቁርአንና ሐዲስ ተቀመጠውን ግንዛቤና አግባብ መሰረት ልናልፍ አይገባም ማለት ነው። ይሄ ነው ሊቀመጥ የሚገባው ማለት ነው። እዚህ ላይ እንግዲህ ኢማሙ ማሊክ አንድ ትልቅ ቃዒዳ አስቀምጠዋል። ወሊሃዛ ለማ ወረደ هذا السؤال على الإمام مالك رحمه الله عجز عن تحمله أطرق برأسه وجعل تصبب عرقا። ኢማሙ ማሊክ ይሄ ጉዳይ በተለይ የእስቲዋእ ጉዳይ ከይፍያውን እንዴት ነው ተብለው ተጠይቀው ላብ ነው ያጠመቃቸው። ተጨነቁ። ይሄ ታላቅ ዓሊም፣ ይሄ ታላቁ አኢማ ኢማሙ ማሊክ በጣም ተጨነቁ። በላብ ዝፍቅ ነው ያሉት። እኔና አንቺ ግን እንጨማለቅበታለን። እንደፈለገ ያፍ ማሟሻችን ሆኗል የእስቲዋእ ጉዳይ። እንደፈለግን በቃ አላህን ፍሩ። ነገ አማም አላህ ያስጠይቃል። ከቁርአንና ከሐዲስ ዳራ መውጣት የለብንም። ከቁርአንና ከሐዲስ ክልል አላህ ለራሱ ያጸደቀውን ከማጽደቅ ውጭ ነቢዩ ዓለይሂ ሰላቱ ወሰላም ለአላህ ያጸደቁትን ከማጽደቅ ውጭ ወላሂ ድንበር ማለፍ ተገቢ አይደለም። ነገ አማም አላህ ዋጋ ያስከፍለናል። ኢማሙ ማሊክ በዚህ ጉዳይ ላይ እንግዲህ በከፍተኛ ሁኔታ ነው የተጨነቁት ማለት ነው። ሙሉ ታሪኩን ኢንሻአላህ ላቅርበው። فإن مالكا رحمه الله سئل وهو في مجلسه فقال له قائل የማስተማሪያ ቦታቸው ላይ ያሉ አንድ ጠያቂ ጠየቃቸው። ያ አባ አብደላህ፣ አንቱ የአብደላህ አባት ሆይ፣ الرحمن على العرش استوى استوى كيف استوى አላቸው። አላህ ስብሓነሁ ወተዓላ ከአርሹ በላይ ከፍ ያለ ጌታ ነው። እንዴት ነው ይሄ እስቲዋ? እንዴት ነው ነገሩ? እንዴት ነው ከፍ ያለው ብሎ ጠየቃቸው። فأطرق رحمه الله برأسه حتى علاه العرق من شدة وقوع السؤال على قلبه። የጥያቄው ክብደት እልባቸው ላይ ተጽዕኖ ፈጠረባቸው። በጣም በጣም በከፍተኛ ሁኔታ ታወኩ፣ ላባ ጠመቃቸው፣ ተዘፈቁ በላብ ማለት ነው። ثم رفع رأسه ከዚያ ራሳቸውን ቀጥ አሉና አስቡ እንግዲህ ሁላችንም የምንወስደው ነገር አለ ከኢማሙ ማሊክ ረሂመሁላህ ከታላቁ ሰለፍ ሐቅ ላይ ቆሙ፣ ከቁርአንና ከሐዲስ ላለመውጣት ጥረት አደረጉ። ትክክለኛም ዘመን ተሻጋሪም ንግግር አስቀመጡ ማለት ነው፣ ለሁላችንም መርህ የምንትሆን። ከዚያ በኋላ ምን አሉ? ቀጣሉና ثم رفع رأسه وقال يا هذا አንተ ሰውዬ አሉት፣ الاستواء استواء አሉት غير مجهول ይሄ የሚሳት ነገር አይደለም። እስቲዋ አዲስ ጉዳይ አይደለም። غير مجهول ማንም አይስተውም፣ ቁርአን ሐዲስ ላይ የጸደቀ ጉዳይ ነው አሉት። አስቡ ንግግራቸውን። والكيف አሉት እንዴት ብሎ መጠየቅ፣ እስቲዋ እንዴት ነው ብሎ መጠየቅ غير معقول የሚታወቅ ነገር አይደለም፣ አቅል አይደርስበትም ብለው አስቀመጡለት ማለት ነው። والإيمان به በዚህ በኢስቲዋ ጉዳይ ላይ ማመን ዋጅቡን ዋጅብ ነው፣ ግዴታ ነው። ቁርአን ሐዲስ አጽድቆታል፣ ግድ ነው፣ ሁላችንም ማመን አለብን። والسؤال عنه بدعة ስለ እስቲዋ ደግሞ እንዴት ነው አላህ ከአርሹ በላይ ከፍ ያለው እንዴት ነው ብሎ መጠየቅ ቢድዓ ነው። ለምን? ነቢዩ ዓለይሂ ሰላቱ ወሰላም ራሱ አልጠየቁትም ይሄን ጉዳይ። እኛ ማንንና ነው የምንጠይቀው? ነቢዩ ዓለይሂ ሰላቱ ወሰላም አልጠየቁትም። ከዚያ በኋላ የእሳቸው ተከታይ ባልደረቦቹም ሰለፎቹም አልጠየቁትም። ስለዚህ ነቢዩ ዓለይሂ ሰላቱ ወሰላም ያልሰሩትም ስራ ደግሞ መስራት ያው ቢድዓ ነው። አላሁ አክበር። ምርያማን ንግግር ነው። ወማ አራከ ኢላ ሙብተዲዓን፣ እንዲያውም አንተን እኔ ምንም አይነት አድርጌ አላይህም ሙብተዲዕ እንጂ አንተ ሙብተዲዕ ነህ። ثم أمر به فأخرج ከዚያ በኋላ ይሄን ሰው እያስወጡልኝ ብለው እንዲባረር አደረጉ ማለት ነው። ይሄ ነው የሰለፎቻችን አካሄድ። እንግዲህ ይሄ ንግግራቸው በጣም ብዙ ኪታቦች ላይ ተጠቅሷል። በጣም ብዙ። ዳሪሚ ለምሳሌ في الرد على الجهمية በተባለው ኪታባቸው ቅጽ 2 ገጽ 214 ላይ ተጠቅሷል። ሪሳለቱ ተድሙሪያ ገጽ 43 ላይ ተጠቅሷል። የኢብኑ ተይሚያ መጅሙዕ አልፈተዋቸው ላይ በጣም ብዙ ቦታዎች ላይ ጠቅሰውታል። በጣም ብዙ ቁጥሩን ለመናገር ራሱ ይበዛል ማለት ነው። ሐቂቃ ይሄ ንግግር ብዙ ቦታዎች ላይ ተጠቅሷል። ይሄ ነው እንግዲህ ከሙብተዲዖችም ጋር ያለው እንቅስቃሴ በዚህ አይነት መልኩ ነው ሊዳኝ የሚችለው። በቃ ማባረር ነው። እነሱ ከእነርሱ መጅሊስ መራቅ ያስፈልጋል። ሐቅን ታስቀምጥለታለህ፣ ከተቀበለ ይቀበላል፣ ካልተቀበለ ግሩፑን ያንን ቦታ ለቆ መሄድ ነው። ይኸው የኢማሙ ማሊክ አካሄድ እጅግ በጣም ተመራጭ ነው ማለት ነው። ሌላው እንግዲህ ከዚህ ከከይፍ ጋር ተያይዞ አደብ መያዝ ተገቢ ነው። የጥመት አንጃዎች የተንቦጫረቁበት ቦታ ላይ መንቦጫረቅ ትልቅ ዋጋ ያስከፍላል ማለት ነው። ሰለፎቻችን እንግዲህ አንድ እጅግ በጣም ጣፋጭ የሆነች፣ እጅግ መልካም የሆነች፣ ከብዙ በሽታ የምትጠብቅ ቃዒዳ አለቻቸው። ምንድን ነው የሚሉት? አሚሩሃ ከማ ጃአት። የሲፈትን ጉዳይ أمروها كما جاءت بلا كيف أي بلا تكييف ይላሉ። በቃ እንደ መጣች አስኪዷት። እሰማለሁ ብሏል፣ ይሰማል። አጽድቅ፣ አለቀ። የአላህ መስማት ሁሉን ነገር ያካበበ መስማት እንደሆነ፣ ከሱ መስማት ምንም የሚደበቅ የሚያመልጥ የሌለ ነገር እንደሆነ፣ ሁሉን አቀፍ የሆነ መስማት እንደሆነ አጽድቀን ማለፍ ነው። አለቀ። እንዲህ ነው ምንድን ነው ሌላ ነገር አያስፈልግም። ኢንሻአላህ እንግዲህ በከይፍ ዙሪያ ላይ ያለው የዛሬው ትምህርታችን ይህን ይመስላል። በአራቱ ቀይ መስመሮች፣ በአራቱ ትልልቅ አደጋዎች ላይ ያቀረብኩት ሳምንቱ ተከታታይ ትምህርታችን ይህን ይመስላል። ኢንሻአላህ በቀጣይ በሌላ እጅግ ወሳኝና አንገብጋቢ ርዕሰ ጉዳይ እመለሳለሁ። ወሰለላሁ ወሰለመ ዐላ ነቢይና ሙሐመድ። ሰላሙ ዐለይኩም ወረሕመቱላሂ ወበረካቱሁ።